ብስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት በዓለም ዳርቻ ለምትገኙ ውድ እህቶቼ ሰላማችሁ ብዝት ዝት ይበልልኝ። ኢንሻአላህ ዛሬ በአላህ ሱብሃነሁ ወተዓላ ፍቃድ ልብ ብለው ያንብቡት እና ልብ ብለውም ደግሞ ይገንዘቡት ኢንሻአላህ። ዛሬ በጣም ልብን አንገብጋቢ ነገር ይዤላችሁ መጥቻለሁ ማለት ነው። ኢንሻአላህ like፣ share፣ subscribe ማድረጋችሁን አትርሱ፣ አበረታቱኝ ማለት ነው። ልጅ ነገው ሚስት ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ትለየውና የሰርጉን ፕሮግራም ወደ አመት አዘዋወረው። የማይደርስ የለምና ያ ቀን ቀጠሮ አመቱ አክብሮ ብቅ አለ። ልጅም የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻቸውን ሊቀሩ ተገደዱ። ምክንያቱም ባልተቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ማንም አልነበራቸውም። ልጅም ከአዲሷ ሚስቱ ኑሮ ጀመረ። ልጁም አንዳንዴ ሚስቱን ይዟት አባቱ ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስከሚመለስ እሷ ቤተሰቦቿ ዘንድ ትጠብቀዋለች። ብዙም ጊዜ የእሷን ቤተሰብ ብቻ እንዲጠይቅ ታስገድደው ነበር። ልብ በሉ እህቶች፣ ወላሂ ሀቂቃ በጣም ለእኛ ትምህርት ያስተምረናል ማለት ነው። በዚህም መልኩ 5 ዓመታት አስቆጠሩ። በዚህም መካከል እኚህ ምስኪን አባት በእርጅና ላይ በሽታ አዳከማቸው። የአባቱን ሁኔታ ያሳሰበው ልጅ አባቱን ቤቱ ሊወስዳቸውና ሙሉ እንክብካቤ እንዲደረግላቸው ሲጠይቃቸው የልጁን ሚስት ዘንድ ተቀባይነት የሌለው እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም። ከዚያም የረጅም ጊዜ የልጃቸው ውትወታ ለጥያቄው እጅ እንዲሰጡ አደረጋቸው። ልጃቸው ቤት ቀሪ ዘመናቸው ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌው በግዴለሽነት ትሰራና ታቀርብላቸው ነበር። አባትም ምግብ ብቻቸው መብላት ቢከብዳቸው እንኳ ከልጃቸውና ከልጅ ልጆቻቸው አብረው መብላት አትፈቅድላቸውም ነበር። የሚስቱንና የአባቱ ሁኔታ ትንግርት የሆነበት ልጅ በሁለት ማዕበል ውስጥ ሆኖ ይናወጥ ጀመር። ከአባቴ ልሁን ወይስ ከሚስቴ በማለት ራሱን መጠየቅ ጀመረ። ያን ጊዜ ሚስት እንዲህ ሀሳብ ሰነዘረች። ለምን ሚስት አናመጣላቸውም አለች። እነሱም ትንከባከባለች እኛም እንገላገላለን አለች። ልጅም በዚህ እድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድንቅ አለለት። አረጋውያን ማቆያ ሰው የሌላቸው ሽማግሌዎች የሚኖሩበት ድርጅት ውስጥ ሊወስዳቸው ወሰኑ። እናም ይዘዋቸው ሄዱ። ልጁም ለዘመናት አብሮት የኖረውን የገዛ አባቱ በገዛ እጁ ገብቶ የማያውቅበት ግቢ ውስጥ አስገብቶት እንባውን እያፈሰሰ ተመለሰ። አባትም እዛ ግቢ ውስጥ ካስገቧቸው በኋላ በሳምንት ሊጠይቋቸው ወደ ግቢው ልጅ ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለይተዋል። መልእክቱም እንዲህ ይል ነበር። ልጄ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበት ክፍል ገብቼ ላንተ መጫወቻዎች፣ ጣፋጭ ነገሮች ስሰጥህ ነበር። ልጄ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ዋና ስለምድን ገንዳ ውስጥ አንተን ተሸክሜ ምዋኝበት ጊዜ ነበረ። ልጄ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ አንተን ሕፃን እያለህ ቢሮ ይዤህ ስሄድ አንተም ቢሮ ውስጥ የሚጠቅመኝን ወረቀት ስትቀዳድብኝ በፍቅር በፈገግታ ነበር። እና ወላጆቻችንን እንንከባከብላችኋለሁ ውድ እህቶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።